እንዳትደውል ተባብለን ከተዘጋጋን በኋላ ተደዋውለን አናውቅም። ጨርሶን ማለት ነው። ስንት ወራችን ነው?
ደውሎ ምን ነበር ሚላችሁ? ደውሎ አንቺንም አከዋይንም ምን ነበር ሚላችሁ?
ኧረ ስለ እሱ የሚናገር እኔ ከተናገርኩት ብዙ ነው።
ተናገሪ።
አደርግላችሁም ለሌላ
ተናገሪ፣ የሚልሽን ነገር ተናገሪ። ከበቡሽ፣ እኔ ነፃነቴን ስለምፈልግ ነው። እኔ የበደልኳችሁ በደልም ካለ ሁሉንም ነገር እርግፍ አድርገሽ ተናገሪ።
ምን በደለችኝ ብዬ ተናገርኩት። ጨርሶን ምንም አልበደለችኝም። ምንም የተናገርኩት ነገር የለኝም። እኔ የበደልሽኝ ነገር እህቴ አይደለሽ እንደ ይሄን በደልሽኝ፣ ይሄንን አደረግሽኝ አልልሽም። ለራስሽ እሱ ለእሱ ሽማግሌ ምልክልሽ።
እሱ ደውሎ ምንድን ነው ያላችሁ?
መቼ የዛነት የነዛን የደወለ ጊዜ?
መጀመሪያ ደውሎ ምን አላችሁ? መሲ ምን ታደርጋለች ቲክቶክ ላይ ነው ያላችሁ?
መጀመሪያማ ለእናንተ ከምትረዳ ለሌሎቹ ነው የምትረዳ ያለችው። ለእህቷ ምንም አታደርግለትም። ለአንቺ ለምን አታደርግም? ለሌላ ሰው ግን እያደረገች ነው ሲለኝ ዋ እኔ ዞሮ ዞሮ ባለ የተናገርኩት እኮ ወደኋላ ያ ባላት አቅም እየረዳችኝ ነው። ለአሸናፊ ግን 200,000 ብር ሰጥቼዋለሁ አለችኝ አለኝ። 200,000 ብር አልሰጠችንም። ባላት አቅም ለእህቷ እየረዳች ነው። ከዚህ በስተቀር የተናገርኩት ነገር የለኝም። ያልተባለው ለምን ይናገራል እንደ?
Okay። አይ እኔ መጥቶ ምን አለ መሰለሽ ከበቡሽ፣ እኔ እዚህ ጋር እና ሀቢባ ሁሉም የምወዳቸው ኢትዮጵያኖች ናቸው ያሉት፣ ገባሽ? ደውሎ ምን አለ፣ አከዋይን ቪዲዮ አስቀርጾት ቪዲዮን ፖስቷለሁ። አባቷን አታሳክምም፣ አትረዳቸውም። የእህቶቹ መጀመሪያ ቤተሰቦችሽን እርጂ፣ ይሄንን ጉድሽን አውጥቼ ይሄን ገበናሽን አውጥቼ አንገትሽን እንድትደፊ ነው ማድርግሽ እያለ በየቦታው እየመጣ አከዋይን ቪዲዮ ቀርጾ ማን አሸናፊው ማን ይሁን እንደላከለት አላቅም። የእሱን ቪዲዮ ትላንትና ልኮልኝ ለእኔ በየሄድኩበት እንዲያለ እህቷን ሳትረዳ እህቷ ደውላልኝ እንደዚህ ያለችኝ ተራብኩኝ ያለችኝ አለ።
ዋይ እኔ አሁንም ደውልለታለሁ። ጨርሶ ነው እኔ ጨርሶን በቃ የዛለት አንቺ ስትዘግኝ ጊዜ ከተዘጋጋር በኋላ ጨርሶን የአጥንት እናቴ እሾህ ሆነ ይጓኝ ተደዋውለናል።
እሺ እኔ አሁን በቅርቡ ከበቡሽ ከአዲስ አበባ ምን ነበር ያስጫንኩላችሁ?
ፍሪጅ፣ ይሄ flat ቴሌቪዥን፣ ትልቁ ቴሌቪዥን።
ሌላስ?
ይሄ አካባቢ በላው እየሰማሁሽ ነው።
ሌላስ ምን ላኩላችሁ?
ይሄ አካባቢ የሚበላው ይሄ ለውዝ የሚባል።
ለውዝ ቅቤ። አይሽ ሀቢባ፣ አሁን በቅርብ ነው ይሄ። አሁን መሲን ግዴታ ማሸማቀቃት አባቷን አትረዳም። ከዛ የቲክቶክ ሰው ደግሞ ወጥቶ አባቷን ሳትረዳ ነው እንደዚህ የምትረዳው ብሎ ህዝቡ እንዲያሸማቀቅሽ ነው የምናደርገው። ትግራዋ እየተባለ እንዲነሳብሽ ነው የምናደርገው። እኔ ትግራይ ነው የበደልኩት ነገር አለ ከበቡሽ፣ አንቺ እንኳን እስከምታውቂው ድረስ ተናገሪ።
እኔ እንደውም እኔማ መሲን እየሰሙኝ ነው እነሱ።
እየሰሙሽ ነው። 8700 ሰው እየሰማሽ ነው። ተናገሪ።
እኔ እንደውም ለእህቴ የጸልኋትማ ለምን ለእኔ ለእህቷ አታደርግም? ለምን ለስዲኤፍ እያለች ለምን ለሌሎቹ ታደርጋለች እያልኩኝ እንጂ ትግራይ በሙሉ የእሷ ብር ያልደረሰው አለ እንዴ? እንዴ ለምን ለማንም ትግራይ ከምትሰጥ ለምን ለእኔ እህቴ ለእህቷ አትሰጥም ብዬ ነው እንጂ እኔ ለእህቴ ያሰደብኩት። የእሷ ብርማ መቀሌ፣ ተንቤን፣ ሽሬ ያልደረሰው ብር የላትም። የእሷ በሙሉ ደርሷል። እንዴ ከአቅም በላይ ማለት ነው። ለዚህ ሁሉ ለምን ለሌላ ሰው ትሰጣለች? እኔ እህቷ እያለሁኝ እያልኩ ነው የምሰድባት እንጂ ጨርሰን የእሷ ብርማ ያልደረሰበት ያልገባበት የለም። ለምን በየቦታው ትዘረዝር ያለሽ? ከእህቴ ጋር የሚያጣላኝ።
Okay ከባዱ ሀቢባ አንዴ በትግርኛ ትንገራቸው እሺ። የምትናገሩ ትግርኛ ስለሆነ ብትግርኛ ማለት ተጋሩ ንገርዮም ሁሉም group ፈጢሮም እስኺ ትግራወይቲ ይኹን ደሞ ለኣየስ መቀለ እያ ተወሊዳ ኢሎም ኣነ ዝተወለድኩ ኣዲስ ኣበባ እሳስ መቀለ እያ ተወሊዳ ለዓበየ ትላበሉ ማለት እዩ።
መቀለ ተወለደቲ ድቅድቅ ኢላ ኣዲስ ኣበባ ተወሊዳ ጨርሶ ንትግራይ እየ ትፈልጠኝ ዋ ትግራይ ትበሃልማ እየ ትፈልጣይ ኣነ ሓፍታ እየ ዝፈልጦ ትግራይ እንዳ ጨርሶን ብሱም ትግራይ እያ ትግራይ ትድግፍ እምበር ትግራይ እየተወለደቲ እንኳን ደሳ እሳስ ምዕባያ ምዕባይ ምዕባያ እንህራ ትግራይ እየተወለደ ብሙልአን ኣዲስ ኣበባ እየን ተወሊደን። ኦሮሞ ክልል ማለት እዩ። ኣዲስ ኣበባ ማእከል እየን ተወሊደን ብሙልአን።
ኣነ ልትግራይ ልበደልክዋ ነገር እኒሆ ከበዱ ልትግራይ ተኣየ ልብለካ ኣሸናፊ ኣሃክምዮ ኣሸናፊስ ኣህክምዮ ትብልነተለካ ታይለኪ ኣብ ጥቃኡ ለለው TDF ኣት ለይተሃከሙስ ለኣሸናፊ ፈለየ ይሃክሙ እስኻቱም ለ ማዕረ ምስ ህዝብኩም።
ትክክል። ኣሸናፊ ንምንታይ ለይተሐክምለይ ኢለኪ ኣብ ጥቓ እንሀው ትዲኤፋ ለየሐከምኩ ለኣሸናፊ ይሕክሚ ኢልኽኒ። ብዙ እንደውም ሓሰብ ቅር ዝበለኒ ኣነ ብዘየ ዋይ ትዲኤፍ ሓዋላ ሃለየ ለምንታይ ካልኦት ትዲኤፍ ትብላ? ትዲኤፍ ናይ ኣሹ ቲክቶክ ዝበሃል ባዕለይ ዝሰደድክዮ ቅርሺ ላውፃእኩሉ ዋይ ናይ ቅርሺ ልመለይ በፅሖ ደንሀዎ እዩ።
በቃ እንግዲህ ኩሎም እዮም ብማዕረ እዮም ኣብ ቲክቶክ ለለው ብሙሉኦም ተልኢሎም ናጥፋ ኣይና ካብዛ ምድሪ ላበሉ ማለት። ሀዚ ከበዱ ላከዋይ ብደንብ ጌርኺ መኺርኺ ላብ ኣዲስ ኣበባ ስደድዮ ላብ ማለፊያ ማለት እዩ። ምሳያ ኣብ ኣዲስ ኣበባ ኢሉ ኹን እስኺ ወድኺ ክህልየኪ እዩ፣ ችግር የብሉ፣ ኣሸናፊ ሃለኪ። ኣነ ግን በቦ እዮም ላሸማ ሀዚማ ምርር ስለልበለኒ እያ ኣብዚ መፅየ። ቅድሚ ሀዚ ሃምዚ ላፈራረኹ ታላበሉ ምንም ኢለ ይፈልጢ። ሀዚ ግን ምዙ ኣነ ኣብ ጥቃኦም ላይ በፅሒ ድሕሪ ሀዚ ተወሰኑ እዮም ለለው ኣብ ጥቃይ ተጋሩ ብሙሉኦም። ሓንቲ ሳራ ልትበሃል እኒሃ ብዊልቸር ልትኸድ ኣብ ሃሊ ዓዲ ትነብር፣ እሳ ከፍ ኢላ ኣሰፉ ትበሃል ዓባይ ሰበይቲ እኒሃ። ኩሎም ግሩፕ ፈጢሮም ማለት እዩ። ሃምዚ ልግባእ ልክዕ እና ትግራይ ገንዘብስ መሲ በሊዓ ላበሉ ማለት እዩ። ሃለንጋይ ሃለንጋይ ድሕሪ ሀዚ ተደዊልልኺ ከይታልዕል እዩ። እንታይ ኢሉ መሲልክ መሲሲ ኣብ ቤተሰባ ላበደለት ናብኹ ቪድዮ ሰዲዶ ዘይስ ካሸማቀቀክ እየ ላበለ ላፀረፈኒ ማለት እዩ። ይኸው ተሃኒቕክስ በዓልኺ ሸለል ክትብል እየ ልገብረክ ላበለ።
ድፍእ ይበል እሱ እምበር እንታይ ኢልኺ ትድፍእ እሱ ድፍእ ይበል እምበር እንታይ ኢልኺ ትድፍእ እስኺ? ብዛዕባ ናይ ትግራይ ናይኺ ገንዘብ ባ ብሙሉእ ትግራይ ባ በፂሕዋ። ናይኺ ገንዘብ ማለይ ኣተወ ቦታ የለይ።
ከበቡሽ ቆይ በቃ ቻው። ከበቡሽ ቆይ ቆይ ከበቡሽ መልሼ እደውልልሻለሁ። ሀቢባዬ አሁን የእሷ ጎረቤት ሶስት ልጆቿ የሞቱባት እኔ ነኝ። እኔ መናገር አልፈልግም። ታውቂያለሽ፣ ለትግራይ ያደረግኩትን ነገር ደስ ብሎኝ ስለማደርገው መናገር አልፈልግም። ለቤተሰቦቼ እንዳደረግኩት።
እሺ፣ አንድ ጥያቄ ብቻ አለኝ ከይቅርታ ጋር መሰለኝ። አንቺ የምትረጂው በገዛ ብርሽ፣ በአንቺ ብር ማዘዝ የምትችይው አንቺ ስትፈልጊ አቃጥለሽ ሙቂው ጭሱን፣ ስትፈልጊ ለፈለግሽው አካል ስጪው። ማን ምን አገባው? ይሄ
በቃ ይሄ ነው ግራ ይገባኝ።
ምን እንዴት ግራ ይገባሻል? አንቺ ስለፈቀድሽለት እኮ ነው። አንቺ ፈቀድሽለት፣ ተናደድሽለት፣ ማስረጃ ቀረብሽለት፣ እህትሽን ደውለሽ ህዝብ እንዲሰማ አረግሽ። ይሄ ሁሉ ለወሬ ጭንቀት፣ ይሄ ሁሉ የሆኑ ግሩፕ ፈጥረው የሆኑ ሰዎች ለሚያወሩት ለወሬ ቦታ መስጠት፣ ይሄ ምን መሰለሽ የሚያሳየው መሲ፣ አንቺ ላይ አቅም እንዲኖራቸው፣ አንቺ ወሬ እንደሚገርምሽ፣ ሰው ስለ አንቺ የሚያወራው ነገር እንደሚገርምሽ እያሳየሻቸው ነው። እኔ ደግሞ ማቃት መሲ እንደዚህ አይደለችም። የሴቶች ምሳሌ ጠንካራ እንደሆንሽ ነበር የማውቀው። እንዴ ያውሩ ምን አገባሽ? አንቺ ላይ ለውጥ የሚያመጣው ምን መሰለሽ? ስራሽን ብታጪ፣ ወንጀል ሰርተሽ እስር ቤት ብትገቢ፣ ህይወትሽ የሚስተጓጎለው፣ ጤናሽን አጥተሽ ሆስፒታል ብተኚ፣ ወሬ ከመቼ ጀምሮ ነው የሰውን ህይወት የሰራውስ ያፈረሰውስ? ወሬ አቅም የለውም አንቺ ላይ አንቺ እስካልፈቀድሽለት ድረስ። እንዴ ለምሳሌ አንቺ በማታውቂው ቋንቋ እኔ ብሰድብሽ፣ አሁን በማታውቂው ቋንቋ ብሰድብሽ ትናደጃለሽ? አልናደጅም። አዎ፣ ለምን ስድብ እንደሆነ አታውቂማ። በቃ የማታውቂውን ቋንቋ እንዳወሩ ለምን አትቆጥሪውም? ለምን እንደሌሉ እነዚህ ሰዎች ምድር ላይ የሚያወሩብሽ ሰዎች ምድር ላይ እንደሌሉ ለምን አትቆጥሪያቸውም? አንቺ ሲጀመር ሰው ምትረጂው ሰው እንዲያመሰግንሽ ሰው እንዲያወድስሽ ሳይሆን አንቺ ሰው ምትረጂው ፈጣሪ ጋር ተመዝግቦ credit ተቀምጦልሽ አንቺ ነገ በጊዜ ብታልፊ ለልጅሽ ጥሩ ነገር አስቀምጠሽ ለማለፍ ነው አይደል? ነው አይደል መሲ? ሰዎች ምንስ ቢሉ አንቺ ለፈጣሪሽ ከሆነ የምትረጂው በቃ ለፈጣሪሽ ብለሽ የምትረጂውን ህሊናሽን የሚያስደስተውን ነገር ሁሉ አድርጊ። ሰው ያውራ። ሰው ቦታ ከሰጠሻቸው አሁን ያሳብዱሻል። ቦታ ከሰጠሻቸው ኧረ ተይ ቦታ አትስጫቸው ተይ። እንደው ያልተነካ ግልግል ያውቃል ብትይ ሀቢባ አንቺ ስላልተነካሽ ነው ከሆነ እንደኔ የሚታማ የለም ቲክቶክ ላይ በየቤቱ። ግን ለአንድ ሰው መልስ ሰጠኝ ተቀሽ ምን አገባኝ። ወሬ ወሬ ነው። ሲሰለቻቸው ይተውታል። የአንድ ሰሞን ነው። አንድ እንደው በጣም ረዘመ ከተባለ 15 ቀን ቢወራ፣ ኧረ የቲክቶክ ወሬ ከ2 እና ከ3 ቀን አያልፍም። ከነገ ወዲያ ረስተውሻል።
መሲ፣ ሌላ ደግሞ ፍራኦል በውስጥ እዳ ካለባት ሙሉ እዳውን እኔ እከፍላለሁ እያለ ነው። ምንድን ነው ከእዳ ጋር ይገናኛል?
የተባረከ።
ሙሉ እዳውን እኔ እከፍላለሁ እያለ ነው።
ፍራኦል
ምን አልከኝ ሚኪ?
ፍራኦል በውስጥ ጻፈልኝ፣ እዳ ካለባት ሙሉ እዳዋን እኔ እከፍልላታለሁ እያለ።
ምንም እዳ የለብኝም። ፊራ እየሰማኝ ከሆነ እኔ ምንም እዳ የለብኝም። ምንም 5 ሳንቲም ገንዘቤን በሰጠሁት ብቻ ነው እንደዚህ የሚያሸማቅቁኝ። በድያቸው እንኳን አይደለም፣ እግዚአብሔር ወይ ቀንተውብኝ ነው፣ ለምን ሰው ወደዳት ነው እንጂ እኔ ምንም ነገር በድያቸው እኮ አይደለም እንደዚህ የተነሱብኝ። እኔ ሰው 5 ሳንቲም እንኳን የለብኝም። እኔ ከዚህ በኋላ አጠገባቸውም አልደርስም። አጠገብ ያድረሱ ስሜን አያንሱ።
ስስ ጎንሽ አሁን ማናትሽ ላይ ይጨፍራሉ። ስስ ጎንሽን አሳየሻቸው።
አብዬ በቃ
ከዚህ በኋላ እንዴት
እኔ እንደውም ይቅርታ ሚኪዬ፣ እኔ እንደውም አሁን ቀስ ብለሽ ትናገሪ ስትረጋጊ ማሳመኛ ነጥቦችን ልጅቷን አመጣሽ ስልክ ስታወሪ ምናምን በቃ አሁን እየጠነከረች ነው፣ ምክራችን ባዶ አልቀረም ሰርቶልናል ብዬ ነበረ።
ዶክተር ይቅርታ፣ ይሄ ሁሉ ምክር መክረህ እኔ ራሱ በጣም በርትቼ ጠንካራ ነኝ የምል ሰው ነኝ፣ አምናለሁ።
No አቡዬ፣ እኔ እኮ ስስ ጎኔ እኮ አባቴ ስለሆነ እንጂ እኮ personal ከኔ ጋር እኮ ቢገጥሙ እኮ እዚህ ቲክቶክ ላይ ላሉት ለሙሉ እኮ እኔ ብቻዬን አንድ ብርጌዳቸው እኮ ነኝ። ለእነሱ እኮ መሆን እኮ አያቅተኝ። የሚመጡብሽ በቤተሰብ ነው። ቤተሰቦች ስራቸው ስላሉ ማለት ነው። አዲስ አበባ እኮ ቢሆኑ ምንም እኮ አያመጡም ነበረ። ምንም እኮ አልኩሽ አቡ፣ ገባሽ?
አዎ፣ ግን ሁላችንም አባት አለን። አንቺ ብቻ አይደለም አባት ያለሽ።
አታልቅሽ። አባትሽ ነው ስስ ጎንሽ አትናገሪ።
ምንም አያመጡም።
አባትሽ ስስ ጎንሽ ነው፣ ልጅሽ ስስ ጎንሽ አትናገሪ። ለወርድ ነው በቃ። በጣም ይቅርታ፣ ሌላ ሰው የሚገባ ሰው ቦታ ካለ እንዳልይዝባችሁ ነው። በእናትሽ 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 በምታምኙ አምላክ ይዤሻለሁ። ሰው ፊት አታልቅሺ። መናገር ካለብሽ አንድ ሁለት ሶስት፣ ይሄው ማስረጃ ይሄ ነው፣ እንደዚህ አድርግ ያለው በዚህ ነው የሚገባኝ፣ ይሄን ያደረግኩት ብለሽ አስረጂ። ከዛ ውጭ ግን ምንም አይነት እንባ አያስፈልግም። በእናትሽ ወደ ራስሽ ተመለሺ፣ ራስሽን አረጋጊ። ገና ብዙ ጦርነት እየጠበቀሽ ነው። አሁን ስስ ጎንሽን አውጥተሽ ሰጥተሻል። እሺ አጥቁኝ፣ በዚህ በኩል ኑ እያልሽ እኮ ነው ያለሽው። ምን እያደረግሽ ነው? በቃ ራስሽን አረጋጊ፣ እረፍት አድርጊ። በቃ አሁን ከደከመሽም ውረጂና ራስሽን አረጋጊ። በቃ ሁላችሁም ሰላም። በጣም ይቅርታ ሳይፈቀድልኝ ስላወራ።
በፍጹም ዶክተርዬ በጣም እናመሰግናለን። እንደዚህ እየመጣ ከአንዳንዴ energy ውጋን። እሺ።
እሺ። በኋላ ደግሞ ሱስ ሆኖብሽ ያለንተ energy አልንቀሳቀስም ብለሽ ደግሞ እንዳታስይዥኝ እንጂ።
ሱስ ሲሆንብኝ share እያደረኩ በዋትሳፕ እጠራለሁ።
አቡዬ ዶክተር ላመስግንና እመቤቴ እኔም ራሱ ልሸጥ የነበረውን ዶክተር እጅግ በጣም እናመሰግናለን። ለመሲ ተብሎ የተመከረው ምክር ከኔ ጀምሮ ተመክረናል። በጣም እናመሰግናለን። እንደዚህ አንዳንድ ጊዜ እየመጣችሁ ለልጆቻችን፣ ለእህቶቻችን፣ ለወንድሞቻችን ምክር ስጡልን። እውነት ትክክለኛ ነገር ነው የተናገርከው። ግን መሲ ተመልሳ እዛው ሆነች። ባገኝሽ ደግሞ በጥፊ ነበር የምልሽ። ተመልሰሽ ወደዛው ነው እንደ የምትመለሹ። መስዬ እውነቴን ነው የምልሽ። አንቺ በጣም በጣም ብዙዎች አንቺን እኮ የሚስሉሽ በጣም ጠንካራና ጎበዝ እንደሆንሽ ነው። በጣም እኛ የምናውቀው ማለት ነው።
የቲክቶክ ፍርድ ቤት አይደል እንደሚሏት የቲክቶክ ፖሊስ ጣቢያ።
እና እሷ ከገባች አይደለም የሌላ ቦ ስንገባ እንኳ በቃ መሲትን ይሄ ለምንድን ነው እንደዚህ የምትሆኙ? በቃ ሽንፈት
ሳሪ ላስቆምሽ እስኪ ከይቅርታ ጋር ጣልቃ ልግባባችሁ። ቅድም እኔም በጣም ተረብሼ ነበር፣ ኔትወርኬም አስቸግሮ ነበር እና ጥያችሁ ወጣው። አሁን ድምፄ ጥሩ ይሆናል ብዬ ተስፋ አድርጋለሁ። ማለት በዚህ ደረጃ ላይ ስትታመም እኔ ማየት አልፈልግም። መሲ ምጣላም ከሆነ ወይ follow ምናምን አንስቼ ያንን ሰው ማየቱን ነው የምጠላው እንጂ personally ከጀርባው እንደዚህ ማውራት ማስፈራራት ምናምን ነገር በጣም ነው የምጠላው። እና ከመሲም ጋር በጣም ለእኔ ጎበዝ የትግራይ ሕዝብን በተለያየ መንገድ በነበረው ችግር ማለት እዚህ ጋር ብዙዎቻችሁ ማለት የነበረውን ችግር ትረዱታላችሁ ተስፋ አድርጋለሁ እና አብረን ሆነን ለህዝቧ ማድረግ የሚገባት ሁሉም አይነት መስዋዕት የከፈለች ልጅ ነች። በሂደት ግን እንደ ሰው ስህተቶች ይኖራሉ። ስታጠፋም ደግሞ ስንገስጻት፣ እኔም ስገስጻት እሷም ለእኔ የምሰጠኝ መልስ feedback ኦች ነበሩ። አሁንም ቢሆን ለመሲን የምነግራት እኔ መቀሌ ነኝ ያለሁት። ይሄ የምትለው ወንድማችን አዲስ አበባ ነው ያለው። እንደው ጸብም ካለ ሁለቱ ነው መፍታት ያለባቸው። ሀቢባዬ የትግራይ ህዝብ በጣም ብዙ ፈተና ብዙ መከራ ያለበት ህዝብ ነው። አሁንም ቢሆን መሲ እባክሽን እባክሽን እህቴ የአባትሽ ጉዳይ የአንቺ ጉዳይ ብቻም አይደለም፣ የኛ የወጣቶቹም የትግራይ ልጆችም ጉዳይ ነው። ይሄ ልጅ in fact የትግራይ ሕዝብም ጭምር ማለት ካለው የወቅቱ ሁኔታም የራሱ የሆነ perspective፣ የራሱ እይታ ያለው፣ እኛ የማንደግፈው አስተሳሰብ ያለው ልጅ ነው። ይሄን ልጅ ማለት ነው። Personally ከኔ ጋርም ጥሩ communication የለንም። ስለዚህ በየትኛው መንገድ እና በየትኛው መልኩ ትግራይ ገብቶ እኚህን አባት የማስፈራራትም የመናገርም መብትም እድሉም የለውም። እንደውም እኚህ አባት ወደ አዲስ አበባ ይሄዱ ከተባለ ነው ለዚህ ልጅ የበለጠ ተጋላጭ የሚሆነው። እና መስዬ፣ እኛ አባት አባታችን ናቸው። ከማንም በላይ ዋጋ ከፍለው ጀግና አባት ናቸው። አንቺን የመሳሰሉ እና ሌሎቹም የወለዱ አባት። የአንቺ የወደፊት የራስሽ አመለካከት ለአንቺ ነው። ከኛ አባት ጋር ጭራሽ ምንም የሚያገናኘው ነገር የለም። የምንወዳቸው የምታከብራቸው ትግራይን ለሁሉም የምትመች ሀገር ማድረግን ነው እንጂ ከአንቺ ጋር የግል ቂም ካለው ሰው ጋር ተመዝኖ እኚህ አባት ከሀገራቸው ከርስታቸው የሚወጡበት አንዳች ምክንያት የለውም። Please መሲ፣ አሁንም ቢሆን እንዲህ ደጋግሜ የምለምንሽ ነገር ከትግራይ እኚህ አባትን ስለማስወጣት ምናምን የሚለው ነገር በጣም ብዙዎችን ነው የምትጎጂው። እንደዛም ስትይ ነው እኔ የመነጠልን የመገለል እንዴት አንድ ሰው ጋር ባለው ችግር ምክንያት እኚህን አባት ያውም ደግሞ በጣም የሰለጠነ ያለውን ችግር የሚረዳን የትግራይ ሕዝብን መከራ ውስጥ ከመከራው ያልተነሳ ሕዝብ ላይ ይውጣልኝ ይባላል። መሲ፣ እውነት እችን ራስሽን ገምግሚ። አሁንም እየጎዳኝ ያለው ይሄ ንግግርሽ ነው። እኔ
ስሜታዊ ተናገረች እንጂ የእውነት ታደርገዋለች ማለት አይደለም።
ያለው ችግር
I think ስሜታዊ
በቃ በዚህ አው ሀቢባ ይገባኛል። ግን ደግሞ ብዙ የሚሰማን ሰዎች አለ ስለ እውነት ማለት ነው። እንዲህ መታሰቡ መነገሩ አይደለም መታሰቡ ያመናል። ለህዝባችን የምንከፍለው ያለ ነው ዋጋ እንዴ በነዋሪዎችም እንደዚህ አይነት አስተሳሰብ ተይዞ ባለው ስርዓትም እየተበደለ ህዝቡ በጣም ነው የሚደብረው። ዞሮ ዞሮ መሲ ይህን ንግግርሽን please please በማርያም እለምንሻለሁ። ከበቂ በላይ ህዝባችንን ጥላሸት ተቀብቷል።
ካወካቸው እሷ ላይ ጫና የሚያደርሱትን ሰዎች ካወካቸው ምከራቸው። ያው
እኔ አንደኛው የጠቀሰችው ልጅ አውቀዋለሁ። By the way ብዙ ማውራት ስለማልፈልግ ነው። አንደኛው ልጅ በጣም ስነ ምግባሩም የተበላሸ ከኔ ጋር block ነን። ሰድቦ ስንት ጊዜ እኔን ይሰድበኛል። እኔ maybe ሀይባ ስለማንተዋወቅ ሊሆን ይችላል። ጥሩ ቀረቤታ አለኝ ወደ ላይም ወደ ታችም ማለት ካለው ከሁኔታው ማለት ነው። በመልክ ብዙዎቹ እኒህ ነው የሚሉኝ። እኔ ብዙ የራሴ የሆነ reservation አለኝ። ማህበረሰቤን ነው ማገልገል የምፈልገው። እውቅናን ዝናን አልፈልግም። ተስፋዬ ያቀኛል። አጋጣሚ ወረድ እንጂ ከተስፋዬ ጋር በደንብ እንተዋወቃለን። በተለይ ያለው ወቅታዊ ችግሮችን ከመፍታት አንጻር በትግራይ እና በፌዴራል መንግስቱ ከተፈጠረው ችግር አንጻር ከአማራም ያሉት የ border conflict ኦችን ከመፍታት አንጻር ብዙ ምደክም ምለፋ ልጅ ነኝ። ብዙዎቹ ይቃወሙኛል፣ ያው የሚደግፍህም አለ እንደ ሁኔታው። More ግን ሰላማዊ የሆኑ ነገሮችን ነው የምመርጠው። ለዛም አልታወቅም። መነሻው ከእንደዚህ አይነት የሚመነጭ ነገር ነው። ይህን ሰው እንኳን አይደለም ትግራይ ገብቶ የመሲን አባት ሊነካ ይቅርና ራሱን የሚመጣበት ሁኔታ ያጠበበ ሰው ነው ነው የምልሽ ያለሁት። Personally እኔን አርዳለሁ ብሎኛል። Personally ማለት ነው። የሚጽፍልኝን የሚሰድበኝን እንደውም post ያደረኩትም አለ፣ post ያደረኩት ማለት ነው።
አቡ ልውጣ።
እሺ ሰርጌ ልትሄጂ ነው?
ውዴ ልሽት ማርያምን ስራ አልሰራሁኝ። በጣም ይቅርታ
እናቴ። እሱ አቋርጦሽ እኮ ነው እየተናገርሽ ነበረ።
ስልክ ገብቶብኝ ነበረ።
እሺ ሳሚ እናመሰግናለን።
በጣም ይቅርታ።
መሲ ስሜታዊ ሆና ነው፣ ቅድም ስሜታዊ ሆና ነው እንደዛ ያለችው እንጂ አባቷን ትወስዳለች ማለት አይደለም። አታስብ። በተረፈ ደግሞ በውስጥ አውራት መሲን። እሺ ወንድሜ እናመሰግናለን። እሺ ሳርዬ ቀጥይ።
አቡዬ በቃ ጨርሻለሁ። ዶክተርን አመስግኝልን።
እሺ፣ መልካም። በቃ ስልክ ገብቶብኝ ነበር።
አዎ፣ የተጨነቁ በእውነት እውነት ለመናገር አቡ እየሸጥኩ እያለ መሲ ገባች ሲሉኝ ነው ሌሊቱን እንዳልተኛ ነው የምነግርሽ፣ እመቤቴ ነው የምልሽ። በዛ ላይ ደግሞ በጣም ብዙ ሰው ተጨንቆ ስለነበር ስልክ አለመመለሷ፣ እኔ ጋ የነበረው ደግሞ location የእህቷ ነበረ። ቁጥርም አውርቻታለሁ። እኔ እውነቴን ነው የምልሽ አቡ።
ማን ሄደላት ማታ ታዲያ?
የእህቷና የእህቷ ባል ሄዱ፣ እዛው ሄዱና እነሱ
የሚገርም ናት። እኔ ቤት ገብታ የምትጨፍረው እህቷ ናት እንዴ ዝናሽ ያልሽኝ?
ኧረ አይደለችም፣ ሌላ ልጅ ነበረች። ሌላ ልጅ አለች እኮ እህቷ። እኛ ዕቃ ስናደርስ እሷ ጋር ስትሆን እሷ ጋር ነው የማደርስላት። ከዛ ልንገርሽ በጣም ስለተናደርኩ የዛ ሰዓት በቃ location ሽን እሰጣለሁ ብዬ እኔ ሰጠው location። እኔ እሷ ደግሞ ምናለች፣ ሳሪ አንቺ እንዳትመጪ እሷ ያለችው እኮ ሌላ ቦታ ነው፣ ግን እንደዛ ስትሆን ስላየኋት ባሌ ልክ ያለው አለች። እሺ ብዬ እሷን ዝናሽ ግን ያንን location ሳራ ሰታናለች ሲሏ ዝም ብላ ተነስታ ሄደች። ከዛን ደግነቱ እኔ ምን አልኳት መሰለሽ፣ እኔ እርጉዙኝ እንደዚህ ልታረጊ ነው ወይ ምናምን ምናምን አልኳት። በሰዓቱ ገባሽ እሷ ደህና ኧረ አይደለሁም አቡ፣ በመቤቴ እመቤቴን አይደለሁም፣ ግን እሷ ገብቶሻል በጣም እንትን ስላለች
Congratulation። እመቤቴን ብለሽ
እመቤቴን አይደለሁም ግን አዎ፣ ግን እመቤቴን ለእሷ አላልኩኝም።
እሷን ለማስደንገጥ።
ግን ገብቶሻል እንዴት እንደዚህ ታደርጊያለሽ ምናምን ስላት እሷም ደነገጠችና ውይ ሳሪ በጣም ይቅርታል። ለምን አቡ እዛ ጋር የነበረው ነገር ትክክል አልነበረም። አሁን እኛ ልንገርሽ፣ አንቺ አስገባሽን ወይም እኔ ቤት ሰው ገባ አይደለ እንዴ? ስናዳምጥ ስንነጋገር ብዙ ነገር መፍታት እንችላለን። ከላይ ሆነን እኛ እየተነጋገርን እያለ በጣም ብዙ ሰው ሲያስወርደን ነበረ። በሰዓቱ ያ ነገር ቢሆን ምናልባት ሰውን ገብቶሻል። Even እዛ ላይ ብላይ እንኳን ሆነ አቡ ሳራ ለሀበሻ ልንደውል ነበረ ለፖሊስ። ለምን ፖሊስ ከደወልን ገባሽ በዛው በእንትን ከፍቶ ያገኛት ነበረ። ግን ሁሉም ሰው ሲያስወርዳት ሲያስወርዳት መሲ በጣም ስለተናደደች ከ live ወጣች እንጂ እራሱ አልኩሽ አቡዬ እንደዚህ እያወራን እኮ ችግር ከተፈጠረ ፖሊስ እንዲደርስ ይችል ነበረ።
እንደዚህ ሲያደርግ ሰው live ገብቶ፣ አንድ ሰው live ገብቶ ራሴን አጠፋለሁ ካለ ምንም ጊዜ ሳታቃጥሉ ቀጥታ ፖሊስ ጋር ደውላችሁ ማመልከት ነው። አለቀ። ቁጥሩን መስጠት ነው። ፖሊስ በሩን ይሰብርለታል።
እዛው ላይ ይደርስን። ለምን በቃ ያለችበትን እሱ Google search ማድረግ ብቻ ነበር የሚጠበቅ።
እኮ ነው ማድረግ ያለባችሁ እናንተ። ቆይ እሱም ማድረግ ጠፍቷችሁ ነው ስትጨነቁ ያደራችሁ?
አይደለም። ወዲያውኑ እኛ መሲ ምን እስከምንል ድረስ moderator ኦች እንዳለ ሲያስወጡ ምን ተደረገ? እሷም ወጣች፣ በቃ ወጣች። ከዛ በኋላ የት ልታገኛት ትችያለሽ? መጨረሻ ላይ ነው እንግዲህ ፈጣሪ ፈቅዶ እግዚአብሔር
ቁጥሩን ባታውቁ ቁጥሯን ስልክ ቁጥሩን ባታውቁ ራሱ በስልኩ እንትን IP address፣ በስልኩ IP address ያለበት መገኘት ይችላል። ቲክቶክ live ከፍቶ አንድ ሰው ራሴን አጠፋለሁ ካለ ቀጥታ ያንን ቃል ሲል share አድርጋችሁ ለፖሊስ link ኡን።
በእውነት አቡ ልንገርሽ፣ እሷም ስልኳን ዘጋች። በመጨረሻ መቼም እህቷ
ወንጀል ነው። ራስን ማጥፋት ወንጀል ነው። ቶሎ ለፖሊስ መጠቆም ነው ያለባችሁ።
ለማንኛችሁም ለተጨነቃችሁም እንደዚህ በጣም ብዙ ነገር ለሆናችሁም እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ። አንድ part ሰው እንዳለን ተሰምቶኛል። አንድ part ደግሞ መሲ በጣም ደካማ እንደሆንሽ አሳይተሽኛል። እኛ የምናቅሽ በጣም strong፣ ጎበዝ፣ ጀግና መሲ መታ ትናገር ተብሎ አንቺ ስትናገሪ እንኳ ጸጭ ረጭ የምታረጊ ሴት እንደሆንሽ ነው የምናውቀው። እንደዚህ አይነት መሸነፍ የለብሽም። ዶክተር ከምንም በላይ እናመሰግናለን። ደህና ዋሉ አቡዬ። ልሽጥ ከእንትን ካለች ሳራ ለሀበሻ አለች እዚህ አስገቢያት። እሷም ቁጭ ብላ ነው ያደረችው።
አረ ጨረስን፣ በቃ እንዝጋ። ምን ያደርጋል እየገቡ አስተያየት መስጠት። ጨረስን እኮ ተነጋገርን፣ መከራት ዶክተር።
ትመለስ መስዬ። ቻው አቡዬ፣ ቻው። እሺ ውዴ።
እሺ ቻው حبيبتي፣ ሽጪ ልብስሽን። ዶክተር እኮ መከራት። ሌላ በቃ ከዶክተር በላይ ማን
እኔም መናገር የምፈልገው ነገር አለ።
እሺ ሚኪ።
እሺ ሚኪ፣ ግን እኔ ልውጣ። እሺ ወንድሜ።
እሺ ሳርዬ ቻው።
ዶክተር ያለው ለእሷ ብቻ አይደለም የመከረው እና social media ላይ ላለን ሁላ ነው። ምን አለ? Social media especially ቲክቶክ ውቅያኖስ ነው። እዛ ውቅያኖስ ውስጥ ገብተሽ እዛ ውቅያኖስ ውስጥ ሻርክ አለ፣ አሳ አለ፣ ምን አለ፣ ብዙ ነገር አለ እና እዛ ውቅያኖስ ውስጥ ገብተሽ ይሄ ይብላኝ አይብላኝ የሚባል ነገር የለም። መጠንቀቅ ነው። ክፍት ጎን አለማሳየት ነው። ስስ ብልትን አለማሳየት ነው። ያ ከሆነ በኋላ ጠንከር ብሎ ያን ውቅያኖስ ውስጥ survive ማድረግ ነው እና በጣም ትልቅ ምክር ነው ዶክተር የመከረን፣ እግዚአብሔር ይስጠው። የአገልግሎት ዘመኑን እግዚአብሔር ይባርክለት። እኔ አንድ እህቴን መስዬን ዛሬ እና ትላንትና በቃ በጣም ደካማ እንደሆነች ነው ያወቅኩት ነው።
ደካማ እንደሆነች ነው። ማንም ሲነካ ኡ የምትል፣ ዘራፍ የምትል፣ በሀገር ደረጃ ኡ ብላ ታሪክን መፍጠር የምትችል በዚህ ድክመት አናውቃትም። እግዚአብሔር ጥንካሬውን ይመልስላት። ዶክተር እያመሰግናለሁ። መስዬ ፍራኦል ላናግርሽ ፈልጋለሁ ብሎሻል። በቃ ውዴ ይህን ነው ማለት የምፈልገው። በቃ መስዬ አይዞሽ በርታ በይ። እንዳልሽው ማንዛዛት አያስፈልግም ሀብዬ፣ በቃ ጨርሽው ጉዳዩ።
Yeah፣ እኔም ተናገረ ልውረድ። አንተ ባለ ግርማ ሞገስ፣ ሳይፈቀድልኝ ነው የገባሁት። በጣም ይቅርታ፣ በጣም አውፉ በይኝ። አንተ ባለ ግርማ ሞገስ፣ አምላክ በአንተ ላይ አድሮ ብዙም ታምር እየሰራብህ ያለ ሰው፣ ከአንተ አጠገብ ሆኜ በመናገሬ እድለኛ ነኝ። ሀቡ ፊት ቀርቤ ጠንካራ መስዬ በመናገሬ እድለኛ ነኝ። ረሚ፣ ሳርዬ፣ መስዬ አጠገብ ታናሻችሁ ነኝ፣ ግን እንደ ታላቅ ሆኜ ስለተናገርኩ፣ ስላዳመጣችሁኝ፣ ንግግሬን በልባችሁ ስላሳደራችሁልኝ፣ መሬት ቃላቶቼ መሬት ስላልወደቁ፣ አምላክ በእናንተ ፊት ሞገስ ስለሰጠኝ አምላክን አመሰግነዋለሁ። መስዬ ታናሽሽ በሆንም ግን አክብሬኝ፣ ግድ የለሽም። የምናገረው ነገር ቀላል ነገር አይደለም። ግድ የለሽም። ስሚኝ፣ ላትርፍሽ፣ ነገ ልይሽ፣ ነገ ጠንክረሽልኝ፣ ወይኔ መስዬ እህቴ እኮ ናት ብዬ ልኩራብሽ። ደግሞ ሁሌም ነው የምኮራብሽ እና ከዚህ በኋላ አይደለም ለቅሶ የሲቃ ድምፅ የማልቀስ ድምፅ እንኳን እንዳልሰማብሽ ስነ ስርዓት ያዥ። በቃ ስነ ስርዓት ያዥ። አንቺ ጀግና ነሽ። ጀግንነትሽን ነው ማየት ፈልገው። ሯጭ ሮጦ ሲያሸንፍ፣ ክብረ ወሰን ሲበጥስ ሁሌ የምንጠብቀው አትሌቶቻችንን ያንን ነው እንጂ የምንጠብቀው ከኋላ ሲቀሩብን አንጠብቅም፣ አንፈልግም። አንቺም ስታበረቺ፣ ስታጠነክሪ፣ ስታድኝ እንጂ ማየት የምንፈልገው በእናታችሁ አክሙኝ እዚህ ጋር እንዳትሄድ። መታከም ከፈለግሽ ነይ ከኋላ በኋላ ዞር ብለሽ ነይ ጓጓ በራችን አንኳኩተሽ ጎረቤቶቼ አሞኛል፣ ደክሞኛል አግዙም በይ እንጂ እዚህ ጋር መጠሽ ደከመኝ እንዳትይ፣ እዚህ ጋር መጠሽ ደከመኝ እንዳትይ። በጣም ወሬ ያበዛሁባችሁ ይቅርታ። አንድ ጊዜ ብዙ ሰው message እየላከልኝ ነው። ይኸውልሽ ቅድም አንድ ነገር ተናግሬያለሁ። ሰው ቃሉና ድርጊቱ ሲዋሃድ የዛ ሰው ስብዕና ይገለጻል። አሁን ብዙ ሰዎች message እየላኩልኝ ነው። እርዳታ እንፈልጋለን የሚሉ ብዙ ሰዎች አሉ። እኔ አንድ ሰው ነኝ፣ ለብዙ ሰው መድረስ አልችልም። ይህ አቅም ያለሽ ሀዊ አንቺ ነሽ። ስለዚህ ጥያቄዎቹን ወይ forward አደርግልሻለሁ፣ እኔ አንገብጋቢ የሆነውን ደግሞ መመለስ አለብኝ እመለሳለሁ። ምክንያቱም አንደኛ የመንግስት ሰራተኛ ነኝ፣ ቀን ስራ ውላለው፣ አዳር ስራ አለኝ፣ የ3 ወር ልጅ አለኝ፣ ቤተሰቤን እንከባከባለሁ፣ ባለቤቴ አጠገብ መሆን አለብኝ፣ አራስ ናት። ስለዚህ ለቲክቶክ ብዙ ጊዜ ስለማይኖረኝ ለሁላችሁም እንደው ለአንዳችሁ እንኳን ካልደረስኩ ይሄ ዝም ብሎ የሚያወራ ሰው ነው እንዳትሉኝ አደራ። እንደው በፈጣሪ ይዣችኋለሁ። ግን እንደው የምችለው እንደ ሰው ያው ሰው ስለሆንኩኝ የማደርገው ነው የምናገረው እና እንደው እባካችሁ አፉ በሉኝ ካልመለስኩላችሁ። የመለስኩላችሁ ደግሞ እንደው አምላክ አቅም ሰጥቶኝ ነው እና እንደው ብዙ ጊዜ ወሰድኩባችሁ። እግዚአብሔር አክብረልኝ፣ ተባረኩልኝ፣ ሰላማችሁ ይብዛ። የእናንተን ጥንካሬ፣ የእናንተን ብርሃን፣ የእናንተን ፈካት ነው ሁሌ ጊዜ የምንፈልገው። ሲደክማችሁ it's okay፣ ወደኋላ መለስ ብላችሁ ራሳችሁን አገግማችሁ እና አጠንክራችሁ መምጣት it's okay፣ recharge ማድረግ ነው።